አሜሪካ በጥንቆላ ላይ ጥላው የነበረውን እገዳ አነሳች። ሀገሪቱ እገዳውን ያነሳችው የጥንቆላ ተጠቃሚ ሰዎች በመብዛታቸው ነው ተብሏል። ጥንቆላ በአሜሪካ ለ100,000 ገደማ ዜጎች ስራ ዕድል ሲፈጥር 2.3 ቢሊዮን ዶላር ዓመታዊ ገቢም አስገኝቷል። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ከዚህ በፊት ጥንቆላና ከዚሁ ጋር የተያያዙ ሁኔታዎችን በይፋ አግዳ ነበር። በተለይም በቨርጂኒያ ግዛት ጥንቆላ በተለያዩ መንገዶች በስፋት ከሚፈጸሙባት ግዛቶች መካከል ዋነኛዋ ስትሆን ከቅርብ ጊዜ ወዲህ ደግሞ የተጠቃሚዎች መብዛት ሕጉ እንዲሻር ምክንያት ሆኗል። የ45 ዓመቷ አሽሊ ብራንተን በዚሁ ግዛት ላለፉት ዓመታት በጥንቆላ ሙያ ተሰማርታ ማሳለፏንና የደንበኞቿ ቁጥር በየጊዜው እየጨመረ መምጣቱን ለቪኦኤ ተናግራለች። ወደ ጥንቆላ ሙያ ከመግባቷ በፊት የስነ ውበት ባለሙያ እንደነበረች የምትናገረው ብራንተን ሰዎች ስለ ጥንቆላ ያላቸውን አመለካከት ያለማስታወቂያ በየጊዜው እየጨመረ መጥቷል ብላለች። እንደ ዘገባው ከሆነ በተለይም ከባድ ውሳኔ ያለባቸው ሰዎች፣ የተበላሸ የፍቅር ግንኙነት ያለባቸውና ከሀገር ሀገር የሚያጓጉዝ ስራ ያለባቸው ሰዎች በብዛት ወደ እሷ ይመጣሉ። አብዛኞቹ ደንበኞቿ ለዚህ ስራ ተብሎ የተዘጋጁ ካርዶች ወይም የዕጣ ፈንታ ማንበቢያ ካርድን የሚጠቀሙ እንደሆኑ የምትናገረው ይህች አሜሪካዊት ጠንቋይ ደንበኞቿ ትንበያዎቹን እንደሚወዱትና እንደሚሳካላቸው አክላለች። አሜሪካ ጥንቆላን በይፋ ህገወጥ ነው ብላ አውጃ ቢሆንም በርካታ የሀገሬ ዜጎች ግን በድብቅ ሲጠቀሙ መቆየታቸውን በዘገባው ላይ ተጠቅሷል። የተጠቃሚዎች መብዛት ተከትሎ ጥንቆላ ህገወጥ መሆኑ የቀረ ሲሆን ባሳለፍነው ዓመት ብቻ ይህ ዘርፍ ለ100,000 አሜሪካውያን የስራ ዕድል እንደፈጠረና 2.3 ቢሊዮን ዶላር ገቢ ማስገኘቱን ተገልጿል። በቨርጂኒያ ከተማ ህግ አውጪ ምክር ቤት በጥንቆላ ላይ ተጥሎ የነበረውን እገዳ በይፋ ማንሳቱን በዘገባው ላይ ተጠቅሷል። በአሜሪካ ከዚህ በፊት በተደረገ ጥናት ከ10 አሜሪካውያን አራቱ በጥንቆላ የሚያምኑ ሲሆን ከ10ሩ ዜጎች ውስጥም ቢያንስ አንዱ ጠንቋዮችን አማክሮ ያውቃል ተብሏል። በሌላኛው ዜና ደግሞ ብሪታንያ ዩኒቨርሲቲ በአስማትና ጥንቆላ የማስተርስ ዲግሪ ማስተማር ልጀምር ነው ይለናል። ትምህርቱን ለመማር የሚፈልጉ ሰዎች መብዛት ለትምህርት መጀመር ምክንያት ነው ተብሏል። የአስማት ድህረ ምረቃ ፕሮግራም ከአንድ ዓመት በኋላ እንደሚጀምር ተገልጿል። የብሪታንያው ኤክስተር ዩኒቨርሲቲ የአስማት ትምህርትን በሁለተኛ ዲግሪ ማስተማር ሊጀምር መሆኑን አስታውቋል። በማህበራዊ ሳይንስ ጥናት ዘርፍ ታዋቂ የሆነው ይህ ዩኒቨርሲቲ ጥንቆላና አስማት በህብረተሰብ ውስጥ ያላቸውን ታሪክና አስተዋጽኦ ለመዳሰስ ማቀዱንም አስታውቋል። አስማት ትምህርት ለመማር የሚፈልጉ ዜጎች ቁጥር እየጨመረ መምጣቱ ዩኒቨርሲቲ የትምህርት ክፍሉን ለመክፈት ዋነኛ ምክንያት እንደሆነው ገልጸዋል። የትምህርት ክፍሉ ስለ ጥንቆላና አስማት ታሪክ፣ ለሳይንስና ለዓለም ሕዝብ ያላቸውን አበርክቶ በጥልቀት መዳሰስ ላይ እንደሚያተኩር በዩኒቨርሲቲው መምህር የሆኑት ፕሮፌሰር ኤምሊ ሴሎቭ ለጋርዲያን ተናግረዋል። ይህ ትምህርት ክፍል ከዚህ በፊት እንዲሰጥ ታስቦ የነበረ ቢሆንም ትምህርቱ ቢሰጥ አሁን ላለው ዘመናዊ ትውልድ ላይጠቅም ይችላል በሚል እንዲቀር ተደርጎ ነበር ተብሏል። ይሁንና አስማት የሁልጊዜ ሕይወታችን አካል በመሆኑ ትምህርቱ እንዲሰጥ መወሰኑ ፕሮፌሰር ኤምሊ ተናግረዋል። በፈረንጆቹ 22 ላይ በሃይማኖቶች ላይ በተሰራ ጥናት መሰረት ኢአማኝነትና ሻማኒዝም ወይም በሰሜን አውሮፓ ሀገራት ያለ ሃይማኖት ነው የተሰኘው እምነት በፍጥነት እያደገ ያለ ሃይማኖት ሆኖ መገኘቱ ተገልጿል። ዩኒቨርሲቲው ከ100 በላይ ሰዎች ጥንቆላንና አስማትን መማር እንደሚፈልጉ ፍላጎታቸውን እንደገለጹለትም አስታውቋል። በዚህ ዩኒቨርሲቲ ይሰጣል የተባለው ይህ የድህረ ምረቃ ትምህርት የምዕራባውያንን ባህል ዘዴዎች ከሌሎች አማራጮች ጋር ባቀናጀ መልኩ ይሰጣል ተብሏል። ተማሪዎቹ ስራቸውንና ሙያቸውን ሊያሳዩ የሚችሉባቸው ስፍራዎች ተለይተዋል የተባለ ሲሆን ሕዝብ የሚዝናናባቸው ቦታዎች፣ ቅንጡ ስፍራዎችና ሌሎችም ቦታዎች እንደሚዘጋጁ ተገልጸዋል። ተማሪዎች የንድፈ ሀሳብና የተግባር ትምህርታቸውን መተግበር በሚችሉበት ሁኔታ ትምህርታቸውን እንደሚያገኙም ተገልጸዋል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።